መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወለድን የሚበላን ሰው የሚያበላውንም የሚጽፈውንም መስካሪዎችንም ሁሉ ረግመዋቸዋል። እነርሱ በኃጢአት እኩል ናቸውም ብለዋል ይላል። أخرجه مسلم في صحيحه። أما وضع المال في البنوك بالفائدة الشهرية أو السنوية فذلك من الربا المحرم بإجماع العلماء። ገንዘብን በወለድ ባንክ ቤት ውስጥ ማስቀመጥ በወርም ሊሆን ይችላል፣ በአመት፣ ይህንን ገደብ አድርጎ የሚያስቀምጥ ሰው በጥቅም የሚያስገኝ ወይም ደግሞ ወለድ እስካለው ድረስ ይሄ ባንክ ቤት يعني فذلك من الربا المحرم بإجماع العلماء፣ በሁሉም ዑለሞች ስምምነት ይሄ የተከለከለ የሆነ የወለድ ስራ ነው። أما وضعه بدون فائدة፣ ያለ ጥቅም ያለ ወለድ ማስቀመጥ ግን فالأحوط تركه إلا عند الضرورة፣ እንደው አስቸጋሪ ሆኖ ካልተገኘ በስተቀር መተው በላጭ ነው እሱ ለጥንቃቄ ሲባል። إذا كان البنك يتعامل بالربا፣ ያ ባንክ ቤት በወለድ የሚሰራ ከሆነ፣ لأن وضع المال عنده ولو بدون فائدة፣ ምክንያቱም በዚያ ውስጥ ገንዘብን ማስቀመጥ ያለ ወለድ ቢሆንም እንኳን فيه إعانة له على أعماله الربوية፣ በሌላው በወለድ ስራው ላይ ማገዝ ነውና ያ فيخشى على صاحبه أن يكون من جملة المعينين على الإثم والعدوان وإن لم يرد ذلك. فالواجب الحذر مما حرم الله والتماس الطرق السليمة لحفظ الأموال وتصريفها. وفق الله المسلمين لما فيه سعادتهم وعزهم ونجاتهم ويسر لهم العمل السريع لإيجاد بنوك إسلامية سليمة من أعمال الربا، إنه ولي ذلك والقادر عليه. ይህን ይመስላል እህት። እንደ አጠቃላይ ሼክ ኢብኑ ባዝ እዚህ ቦታ ላይ ምንድን ነው ያሉት? ባንክ ቤቶች ባጭሩ ልንገራችሁ ለሁለት ይከፈላሉ። አንደኛ በወለድ የሚሰራ ባንክ ቤት፣ ሁለተኛ ከወለድ ነፃ የሚሰራ ባንክ ቤት። አንደኛ ይሄ ነው። ሁለተኛው ደግሞ ምንድን ነው? ባንክ ቤቱ በወለድ የሚሰራል፣ ከወለድም ነፃ የሚሰራል። ሁለት አይነት ባንክ ቤቶች ናቸው። የመጀመሪያው ምንድን ነው? በወለድ የሚሰራ ባንክ፣ ጥርት ያለ በወለድ ብቻ የሚሰራ አለ። ሁለተኛው ከወለድ ነፃ ጥርት ያለ የሚሰራ አለ። እነዚህ ሁለት ናቸው። ገብታችኋል አይደለ? በወለድ ብቻ የሚሰራው ባንክ ቤት ውስጥ ማስቀመጥ ገንዘብን ኃጢአት ነው፣ ክልክል ነው፣ ሐራም ነው፣ አይፈቀድም። ከወለድ ነፃ ካለ እዛ ሄደው እዛ ነው የሚያስቀምጡት። ሁለተኛው የባንክ ቤት አይነት ምንድን ነው? በወለድም ከወለድ ነፃ የሚያስቀምጣል። ልክ የኢትዮጵያ ንግድ ባንክ ለምሳሌ አለ አይደለ? ከወለድ ነፃ ማስቀመጥ ትችላላችሁ፣ በወለድ የሚፈልግ ያስቀምጣል። የዚህ አይነቱ ባንክ ቤት ውስጥ ማስቀመጥ ይቻላል ወይ ከተባለ ከተቻለ አለማስቀመጡ በላጭ ነው አሉ። ለምን ከተባለ እነዚህን ሰዎች በሐራም ነገር ላይ ማገዝ ስለሆነ ከወለድ ነፃ አድርጋችሁ ማስቀመጥ ቢሆንም ራሱ አለማስቀመጡ በላጭ ነው። እነዚህን በወለድ ስራቸው ላይ ማገዝ ስለሆነ፣ ምክንያቱም ያን ገንዘብ ያንተን ገንዘብ ያንቀሳቅሱታል፣ እዛ ይሰሩበታል ለወለድ ስራቸው። አንተ ግን ስትወስድ ጊዜ ያንን ከወለድ ነፃ ነው የምትወስደው። ይቻላል ያ እነሱን ማገዝ ስለሚሆን፣ ነገር ግን አማራጭ ካጣ ሰውየው አስቸጋሪ ከሆነ አሉ عند الضرورة አሉ፣ በጣም አስቸጋሪ ከሆነ ግን የሚያስቀምጥበት ከወለድ ነፃ የሆነ ባንክ ካላገኘ ይሄ ሰው እዚህ የወለድና ከወለድ ነፃ አድርጎ የሚሰራው ባንክ ቤት ውስጥ ከወለድ ነፃ ብቻ አድርጎ ማስቀመጥ ይችላል አሉ። ገብቶሻል?
አዎ። ተቀጥሮ መስራቱ ማለት ነው።
ተቀጥሮ መስራቱ አይፈቀድም፣ አይቻልም። ከወለድ ነፃ አድርጎ ምናልባት ያ ሰውዬ ለብቻ የሚያሰሩት ከሆነ እንደዛ ካልሆነ በስተቀር አይሆንም። እንዳጠቃላይ እዛ ቦታ ላይ ተቀጥሮ መስራቱ አይሆንም፣ አይቻልም። በወለድ የሚሰራ ባንክ ቤት ውስጥ በፍጹም ተቀጥሮ መስራት አይሆንም።
አይ፣ ሁለቱንም እንደ ንግድ ባንክ አይነት ማለት ነው። ወጋገን ሁለቱንም እንትን የሚሉ ሆኖ እዛ ላይ ተቀጥሮ መስራት።
አይሆንም፣ አይሆንም። ተቀጥሮ መስራት የሚለው ነገር አይቻልም። እዛ ውስጥ ገንዘብን ስለማስቀመጥ ነው ሼክ አብዱልዓዚዝ ብን ባዝ እንደዛ ብሎ የተናገሩት። ገንዘቡን ስለማስቀመጥ በተመለከተ ከወለድ ነፃ አድርጋችሁ አስቀምጡ። ባንክ ቤቱ ከወለድ ነፃና በወለድ የሚሰራ ቢሆንም እንኳን እዛኔ አስቸጋሪ ከሆነ ይፈቀዳል ብለዋል። እዛ ተቀጥሮ መስራትን በተመለከተ ግን የወለድ ባንክ ቤት ውስጥ እዛ ተቀጥሮ ይሰራል ሰውየዋ፣ አይሆንም፣ አይቻልም፣ አይፈቀድም።
በሁለተኛ ጥያቄ ደግሞ በብድር የተገዛ ቤት እንዴት ነው የሚታየው?
በብድር ማለት?
ማለት ቤቱን ነው ያቀረቡለት። ከዛ በኋላ በየደሞዙ ይቆረጣል ማለት ነው። ሁሌ
ወለድ አይኖረውም።
አዎ፣ ወለድ የለውም።
ችግር የለውም። ለምሳሌ አንድ አካል ቤት ገዛና አስቀምጥላቸው አመጣላችሁ። አሁን ከገዛኝ 1 ሚሊዮን ብር እሸጥልሃለሁኝ አለ። ቀስ እያልክ እያቆራረጥክ ወደ የምትከፍለው ደግሞ ለዚህ ይህን ያክል ጊዜ ገደብ ያደርግላቸውና እስከዚህ ድረስ 1,100,000 ብር ብሎ 100,000 ብር ጨምሮ ሊሸጥላቸው ይችላል።
ከጊዜ ገደቡ የሚያልፍ ከሆነ ወለድ ይቆጥርብሃል ብሎ ከሆነ የሚሰጣችሁ፣ ይሄንን በብድር መልክ የሚሰጣችሁ አይቻልም። የዛን ሐራም ነው። ገብቶሻል? የሆነ ጊዜ ገደብ ድረስ ግን ተስማማችሁ፣ በዚህ ገንዘብ ትከፍላለህ አለሽ፣ ትከፍያለሽ አለሽ፣ ተስማማችሁ። 1,100,000 ብር እሺ አልሽ። ከዚያ በኋላ በየጊዜው ያንን ገንዘብ እየተቆረጠ ይሰጠዋል፣ ይወስዳል ከባንክ ቤት፣ ከአካውንታችን ሊሆን ይችላል። ይሄ ችግር የለውም። هذا بيع وشراء፣ ይሄ መግዛትና መሸጥ ነው። ምንም እንኳን በዑለሞች መካከል ኺላፍ ቢኖረውም ኢብን ዑሰይሚን ይሄንን ችግር እንደሌለው ተናግረዋል።
እሺ፣ شكرا ሼክ።
አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ብዙ ጥያቄ ነበረኝ።
እሺ።
ስለ ኒካ ነው።
እሺ።
ይሰማል?
አዎ፣ ይሰማል።
አንድ ወንድ ልጅ ማለቴ ፈትቼሻለሁ ካለ ኒካ ይወርዳል ማለቴ በጽሁፍ እንደዚህ በንዴት ምናምን ማለት ነው።
በንዴት ሲባል ሁሉም ሰው እኮ ሊፈታ ሚስቱን ተናዶ ነው ያጀማ እንጂ ደስ እያለው ምናምን በፍቅር ላይ ያለው ይፈታል። ግን ንዴት ለሁለት ይከፈላል። ራሱን ከመቆጣጠር ውጭ ያስወጣ ከባድ ንዴት ውስጥ ነው ከሆነ የዛኔ ነው ኒካ የሚወርደው። ቦታቻ ራሱን ከመቆጣጠር ውጭ የማያስወጣው ቀላል ንዴት ከሆነች ግን አለመግባባት ተፈጥሮ መካከላቸው በቃ ይሄን ትዳር አልፈልግም ብሎ አስቦበት ፈትቻለሁ ካለ ኒካ ይወርዳል። እሺ።
እሺ፣ እሱ አመሰግናለሁ።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
እንግዲህ ለቤታችሁ አዲስ ነኝ። ኢንሻአላህ አንድ ሶስት ጥያቄ ያሉኝ።
እሺ።
ጥያቄ የአክስቴ ልጅ ነበረች፣ ባሏ ፈቷት ማለት ነው። ከዛን በሰባት ቀናቸው፣ በተፋቱ በሰባት ቀናቸው ረጃቱ አላት። ከዛን ረጃቱ ታላት ሲላት እሷ ደግሞ እግዚአብሔር ይመስገን አለች።
ማለት?
ማለት በሀገራችን እንደዚህ እግዚአብሔር ይመስገን ምናምን ሲባል ኒካው አይጠድቅም ምናምን ሲባል ስለሰማች እሷ እግዚአብሔር ይመስገን አለች። አሁን እንዴት ነው ማድረግ ያለባት? ኒካውስ እንዴት ይታያል?
ኒካው አለ፣ አልወረደም። እግዚአብሔር ይመስገን ማለት ለሁለት ይከፈላል። እግዚአብሔርን እንደዚህ አለችው፣ አምላክ ነው፣ አዎ አምላክ ነው ብላ አምና አስባ ከሆነ ወይንም እምነቷን ቀይራበት ከሆነ ይሄ ነገር የዛኔ ኒካ ይወርዳል። إذا كانت ارتدت عن دين الإسلام فإن النكاح يبطل بذلك، لأن الردة تبطل النكاح، وهذه من قواعد النكاح። ነገር ግን ዝም ብሎ አምላክ ነው ብሎ ሳያስብ በሌላ ዓላማ ከሆነ ሰውዬው እየማለ ያለው ኒካሁን አያወርደውም።
እሷ ኒካው እንዳይመለስ ስለፈለገች ነው እግዚአብሔር ይመስገን ያለችው እንጂ ሃይማኖቷን ለመቀየር ፈልጋ አይደለም።
ስለዚህ ኒካው አለ፣ አይወርድም። ነገር ግን እሷ ተውበት ታድርግ ከዚህ ንግግሯ፣ የሸሃዳ ቃል ተያዝ። ምክንያቱም من حلف بغير الله فقد كفر أو أشرك ብለዋል ነቢ صلى الله عليه وسلم። ከአላህ ውጭ ባሉ አካሎች የማለ ሰው ክዷል፣ አጋርቷል ብለዋል። ክህደቱ ግን ከእስልምና የሚያስወጣው መቼ ነው? ቅድም እንደተናገርኩት አምላክ ነው ብሎ አምኖበት ከሆነ ነው የሚምልበትን አካል። إذا كان يحلف بغير الله سبحانه وتعالى على قسمين፣ ከአላህ ውጭ ባሉ አካሎች የሚምል ሰው አንድ ሰው ለሁለት ይከፈላል። إذا كان يحلف بهذا المحلوف به يعني معظما له كتعظيم الله سبحانه وتعالى فإنه يخرج بذلك عن دائرة الإسلام። ልክ እንደ አምላክ ነው ብሎ አስቦ ከሆነ ሰውዬው እየማለበት ካለ ከዛ በዛ ከእስልምና ይወጣል። እንደ አምላክ ብሎ ነው ካላሰበ ግን ሰውዬው ከእስልምና የሚያስወጣው ነገር አይደለም። ስለዚህ አልከፈረችም፣ ኒካሁም እንዳለ ነው በሏት፣ ንገሯት።
ጠይብ፣ አሁን ሸሃዳ በራሷ መያዝ ትችላለች?
አዎ ትችያለሽ። أشهد
አይ እሷ የአክስቴ ልጅ ናት፣ እኔ አይደለሁም።
Okay፣ እሺ፣ እሺ።
ጠይብ፣ ሁለተኛው ጥያቄ ወልዲያ አንድ ሴት ወልዲያ ረመዳን በሙሉ በላችሁ። ከዛን ዳግመኛ ዓመት በሚመጣውም ታትጾም አሳለፈችው፣ ሁለተኛም አሳለፈችው። በሶስተኛው እንዴት ነው ማውጣት ያለባት ያንን የረመዳን ቀዳ?
እሺ፣ ለምንድን ነው የምታሳልፈው? እሷ የምትጾምበት ጊዜ አጥታ ነው በሳይመቻችላት ቀርቶ ወይንስ በመሳነፍ ምክንያት ነው እያሳለፈች ያለችው?
ሳይመቻችላት ቀርቶ ነው። ያኔ በጣም ቸግሯትም ሳይሆን በችልተኝነትም ያኔ እንደዚህ።
ያኔ ማለት በቸልተኝነት ጊዜ እያገኘች አውቃ ሆን ብላ ከሆነች እያሳለፈችው ያለው ረመዳን በመጣ ቁጥር ቀዳም ከፋራም ግድ ስለሚላት ነው። ነገር ግን በህመም ምክንያት አሳማኝ ምክንያት ኑሯት ከሆነ የዛኔ ቀዳ ብቻ ነው፣ ከፋራ የለባትም።
ለህመም የለባትም። እሺ፣ እንዴት ነው እንትኑን ቀዷ ስታወጣ እንዴት ነው እያወጣች እንትን የምትለው?
ስለዚህ በቸልተኝነት ነው ያሳለፈችው በሚለው ለመልስልሽ።
አይዋ።
እንደሱ ከሆነ አንድ ሰው ረመዳን ቀዳ ያለበት ቀጣዩ ረመዳን እስኪገባ ድረስ በቸልተኝነት ቢያሳልፈው ቀዳም ከፋራም ግድ ይለዋል። በህመም ምክንያት ወይም አሳማኝ ምክንያት ኑሮት ከሆነ ግን ቀዳ ብቻ ነው። ስለዚህ አሁን ምንድነው የምታደርገው? ያልጾመቻቸውን ቀናቶች ቀዳ ታወጣለች። ከቻለች በተከታታይ፣ ካልቻለች እያቆራረጠች መጾም ትችላለች። ከፋራው ምንድን ነው ከተባለ ለእያንዳንድ ቀን አንዳንድ ምስኪን ማብላት። ያን ማብላት ካልቻለች ለእያንዳንድ ቀን እህል እየገዛች መስጠት። ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል። ሰዎች በአካባቢያቸው ከሚመገቡት ያንን ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ፣ ለወሩ 45 ኪሎ ማለት ነው። ይህን አስባ ትሰጣለች።
በአንድ ቀን 45 ኪሎ?
አይደለም፣ ለወሩ እህት፣ ለአንዱ ቀን 1 ኪሎ ከግማሽ፣ ለወሩ 45 ኪሎ።
እሺ፣ ሶስተኛው ጥያቄ ደግሞ የሱቢ ሶላት ተኝተን በእንቅልፍ ታለፈን እንዴት ነው ማውጣት የምንችለው?
በተነሳችው ሰዓት መስገድ። قال النبي صلى الله عليه وسلم: من نسي صلاة أو نام عنها فليصلها إذا ذكرها። ሶላትን ረስቶ ያለፈበት ወይም በእንቅልፍ ምክንያት ያለፈበት በተነሳ ሰዓት ይስገድ ብለዋል።
ፀሐይ ቢወጣም ችግር የለውም።
ቢወጣም ጨረቃም ቢወጣ ኮከብም ቢወጣ።
طيب، جزاك الله خير።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አለው አልሐምዱሊላህ። አንድ ሶስት ጥያቄ ለመጠየቅ ፈልጌ ነበር።
እሺ።
የመጀመሪያው ያው ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን ታምራቶችን ምን ያክል ስንት እንደሰሩ ለማወቅ ፈልጌ ነበር።
እሺ፣ ከ1000 በላይ ይሆናሉ። ሸይኹል ኢስላም ኢብን ተይሚያ አልፉርቃን በይነ አውሊያ አራሕማን ወአውሊያ ሸይጣን የሚለው ኪታቡ ላይ እንዲሁም አልጀዋብ ሰዒ ሊመን በደለ ዲን አልመሲሕ የሚለው መጽሐፉ ላይ ከ1000 በላይ ይሆናሉ ብሎ ተናግሯል።
የነቢዩ ሰለላሁ ዐለይሂ ወሰለም ታምራቶች ማለት ነው። ሁለተኛው ደግሞ ያው ሰለምቴ ነኝ፣ ስለ መጽሐፍ ቅዱሶች ምናምን መማር ፈልጋለሁ። ቁርአን አልሐምዱሊላህ ቀርቻለሁ።
እሺ፣ የዋሂድ እስላማዊ ንጽጽር ትምህርት የምታውቁ ልጆች ካላችሁ አገናኙት። Comment ላይ ና በሉትና አገናኙት። እሺ፣ ገብቶ እንዲማር።
ሶስተኛ ደግሞ ያው አዲስ ጀማሪ ስለሆንኩኝ tap tap follow እንዲያደርጉ እንትን በልልኝ።
መርሐባ አድርጉት።
ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። እኔ አስገባሃለሁ እያለሁ ነው። Comment ላይ አናግራቸው።
መርሐባሽ።
እሺ፣ ጥያቄ አለ ግን?
መቀጠል እችላለሁ። ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ እኔ ስለ ንካ ነበረ እና አንድ ወንድ ልጅ ባለትዳር ሆኖ ሌላን ሴት ሲተዋወቅ ትዳር የለኝም ብሎ ከተዋወቀ ንካው ወርዷል ወይስ አለ?
ትዳር የለኝም ካለ ኒካውን ማውረድን አስቦና ለይቶ ከሆነ ኒካው ይወርዳል። እሺ፣ የሆነ የሚሆመጥጥ ነገር ጠጥቼ በኋላ
የሚኮመጥጥ ነገር ጠጥቼ።
እሺ፣ ለማንኛውም ሚስት የለኝም ካለ ሰውየው ኒካሁ ይወርዳል ወይ? ኒካሁ ኒካ ለማውረድ አስቦና ለይቶበት ከሆነ ኒካ ይወርዳል። ሚስቴን ፈትቻታለሁ ብሎ ከሆነ ነው በቀጥታ ኒካ የሚወርደው። ኒካ የሚወርደው የዛኔ ነው።
አይ፣ ፈትቻታለሁ ሳይሆን እሷ በሌለችበት ሌላ ሴት ሲተዋወቅ፣ መንገድ ላይ ሊሆን ይችላል የሆነ ቦታ፣ እኔ ባለትዳር አይደለሁም ብሎ ሌላ ሴት ከተዋወቀ ንካው ወርዷል ወይስ አለ?
ትዳር የለኝም የሚለው ቃል ኒካን ለማውረድ አስቦበት ከሆነ ኒካሁ ይወርዳል። ካላሰበበት ግን ኒካሁ አይወርድም። በአብዛኛውን ጊዜ ወንዶች ደግሞ ይሄን ቃል የሚናገሩት ኒካህ ለማውረድ አስቦ አይደለም፣ ያችኛዋ እንድታምንለት ነው።
ስለዚህ ኒካው አለ ማለት ነው። ማለት ስለ ኒካው አይደለም እዚህ ጋር ትዳር የለኝም ባለትዳር አይደለሁም ብሎ ነው የተዋወቀው።
ኒካህ አለ ይጠይቅና አሁን ያን ቃል ስትል ጊዜ ኒካን ለማውረድ አስበህ ነው ወይ ተብሎ ይጠይቃል። አዎ ኒካን ለማውረድ አስቤበት ነው ካለ ኒካው ይወርዳል። ኒካን ለማውረድ ካላሰበ በዚህ ቃል ግን ፈትቼሻለሁ የሚለውን ቃል ካልተናገረ ድረስ ኒካ አይወርድም።
እሺ፣ ሌላኛው ጥያቄ ደግሞ ሽንት ቤት ውዱ ማድረግ አይቻልም ይባላል። ይቻላል ወይስ አይቻልም?
ይቻላል፣ ችግር የለውም። ቢስሚላህ የሚለውን ሽንት ቤት ውስጥ መናገር በዑለሞች መካከል ሁለት ሀሳብ አለ። ቢስሚላህ የሚለውን ሰውየው ቢናገር ችግር የለውም። ሌሎች ደግሞ ቆሻሻ ውስጥ ነው እና ሽንት ቤት የአላህ ስም እዛ ውስጥ ሊወሳ አይገባም ነጃሳ ውስጥ ተብሎ ተገልጿል። ስለዚህ ቢስሚላህ የሚለውን በልባቸው ሁለቱንም ዑለሞች ቃል የሚያስማማ ቢስሚላህ የሚለውን በልባቸው ማሰብ። ነቢይ ኢብን ዑሰይሚን ሲናገሩ አንድ ሰው ሽንት ቤት ውስጥ ውዱ ማድረግ ከፈለገ ቢስሚላህ የሚለውን በልቡ ያስብና ያድርግ ብለው ተናግረዋል።
እሺ፣ ጀዛኩሙላህ ኸይረን።
ወኢያኩም። እሺ።
ሰላም አለይኩም ሱስ።
አለይኩም ሰላም።
እሺ፣ ሶስት ጥያቄ ነበረ። አንደኛው ያኔ ዊግ ተሰርቶ ሰላት መስገድ ይቻላል?
ዊግ መስራት በመሰረቱ መጀመሪያ አይፈቀድም። ነገር ግን በዚያ ሶላቱን ሰግዳ ከሆነ ሶላቱ ላይ የሚያመጣው ችግር የለም ነጃሳ እስካልሆነ። ዊግ መስራት ግን አይፈቀድም። ነቢያችን ሰለላሁ
ኧረ ሁሌ በተከታታይ ለሳምንት እንደዚህ።
እኮ እህት አይፈቀድም፣ ሐራም ነው። እሺ نهى رسول الله صلى الله ሐዲስ ላይ ምን ይላል? لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمات والمستوشمات والمتفلجات። የአላህ መልክተኛ ነቢ صلى الله عليه وسلم ቅንድብን ከሚቀነድቡና የሚያስቀነድቡ ሰዎችን ረግሟቸዋል። ፀጉርን የሚቀጥሉና የሚያስቀጥሉ፣ ፍንጭት የሚፈነጩና የሚያስፈነጩ፣ ንቅሳት የሚነቅሱና የሚያስነቅሱ አሉ። ስለዚህ ዊግ መቀጠል ሐራም ነው፣ ክልክል ነው። ይህን ሴት ልጅ ልታደርግ አይገባም። አላህ የሰጣትን ተፈጥሮ በዛ ወዳ ደስተኛ ሆና ትኑር። እሺ ያንን ቀጥላበት እንደው ሶላትን ሰግዳ ከሆነ እስከተባለ ሶላቱ ላይ ችግር የሚያመጣው ነገር የለም ነጃሳ ካልሆነ። እሺ ግን መልበስ አይፈቀድም በመሰረቱ።
እሺ። እና ደግሞ ሌላው ደግሞ አሁን ምሳሌ ሰላት በወቅቱ አለመስገድ።
እሺ ሶላት በወቅቱ አለመስገድ አይቻልም። በወቅቱ መሰገድ አለበት። አላህ በቁርአን ላይ حافظوا على الصلوات ይላል። ሶላቶቻችሁን ጠብቁ ስገዱ ብሏል። قال إن الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በአማኞች
ሰማኸኝ ዩሱፍ? አሁን ምሳሌ ሰላት በወቅቱ አለመስገድ፣ አሁን ምሳሌ እኔ የምሰራበት ቤት በወቅቱ ለመስገድ ሴትዮዋ ፈቃደኛ አትሆንም፣ ስራ ሳያልቅ ትላለች። እና ይሄ እንዴት ይታያል?
አይሆንም። ማየት ሶላትን ጠብቃችሁ መስገድ አለባችሁ።
ያኔ አሁን ዙሁርን 3 ሰዓት ላይ መስገድ እንደዚህ፣ አስር ደግሞ 6 ሰዓት ላይ መስገድ እንደዚህ ችግር የለውም ትላለች እሷ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልካም አዳር። ማታ እንገናኛለን ኢንሻአላህ።